አባትሽን ጥሪ አንቺ ዲቃላ፣ አባት የሌለሽ መንገደኛ ተራ ርካይ ሴት ነሽ። የሞትኩ መሰላቸው እንዴ አጋሰሶች? እኔ ገና ገና በጣም እኖራለሁ፣ ገና እኖራለሁ። አሁን ያሳመመኝ ምን እንደሆነ ታውቃላችሁ? አንቺ አጋሰስ ጂጂክ እየተባልሽ ግም ለልጆችሽ ያልሆንሽ አንቺ እበት፣ አንቺ ጥንብ። እስቲ እኔ አንቺ ወንድ ኮንሽ ማለት ነው እማምላክ እኔ አሁን በእግዚአብሔር እጅ ተይዣለሁ። ነይ እኔና አንቺ እንቀጣጠርና እንገናኝ እስቲ ወንድ ኮንሽ ነይ። አራውጭ አራውጭ መሞት አንዴ ነው። አንቺን አንገትሽን በጥሼ እሞታለሁ። አንቺ እበት ጠላቶች አልጋ እየያዙ ነው። ቆሻሻ የታመመ ሰው እንደዚህ አይባልም። እኔ አባትሽ ገዳይ አይደለሁም። እናንተው የገደላችሁ እንኳን እያላችሁ ማለት ነው አልሞታችሁም። እንኳን እኔ ለህዝቤ ድምፅ የሆንኩት ማለት ነው። አጋሰስ ቆሻሻ ሴት። እኔ በጣም ነፍሴ የምትጠየፋት ሴት ብትኖሪ አንቺ ነሽ። ርካይ ሴት፣ ቆሻሻ አያት ሆነሽ ባለጌ ሴት ነሽ። ተራ ሴት ነሽ። በጣም ባለጌ፣ እንዳንቺ አይነት ባለጌ ሴት አላውቅም በህይወቴ። እኔ የኢትዮጵያ እናቶች በጣም ጨዋ ናቸው። አንቺ ባለጌ ለልጆችሽ ያልሆንሽ እኮ ነሽ። አባሽ ሞራል ኖሮሽ ነው አንቺ በእኔ ላይ። እኔ እኮ ነኝ ሰላም እኮ ነኝ ራሴን ቀርሼ ቪዲዮ የለቀኩት። ነገ ደግሞ እኔ ወደ ቤት እሄዳለሁ፣ ሆስፒታል ወጣለሁ። ነገ ውልሽ በቪዲዮ ገብቼ አራውጥሻለሁ፣ እያንዳንድሽ ዘቀዝቅሻለሁ፣ ዘቀዝቅሻለሁ። አሁን ሰላም ታማለች። ሂዴት በጣም ባለጌዎች፣ ሰው ሞቶ በሰው ሞት የምትዛለቁ ቆሻሻዎች። እኔ ስሞት አፈር ሆናችሁ ልትበሉኝ ነው? እኔ ጠላቴን ራሱ ሞቱን አልመኝለትም። በእኔ ትበሉኛላችሁ። እኔ ስሞት ማለት ነው አፈር ሆናችሁ ትበሉኛላችሁ። እንዴ በጣም ነው እኔ የገረመኝ። በስመ ስላሴ ስማም፣ የሰው ክፋት ግን ይገርመኛል። አንቺ ለልጆችሽ ያልሆንሽ እኔን መናገራችን አንቺ ጂጂክ የተባልሽ ቆሻሻ ሴት መጀመሪያ ልጆችሽን ውደጃቸው፣ ልጆችሽን ፍቅር ስጫቸው። አያት ሆነሻል። Okay፣ ለልጆችሽ ያልሆንሽ የኦሮሞን ሕዝብ አትወጅም። አንቺ ርካይ ሴት፣ አንቺ እኮ ሕፃን ልጅ ልጅሽን አግብተሽ ልጅሽ ደግሞ አልፈልግም ብሎ ሲወጣ ቅርናትሽ ቅርናትሽ ማለት ነው። አንድ ልጅ አደረግኩ ይላል እንጂ ርካይ ሴት፣ ነገ የልጆችሽ ልጆች የሚያፍሩብሽ ቆሻሻ ዝቃይ ሴት እኮ ነሽ። Okay፣ እኔ አንደበቴ የሚያዘው መቃብር ስገባ ብቻ ነው። ወደ መቃብር ስወርድ ማለት ነው። መቼ ሳልናገርማ የዛን ጊዜ እድል ቢሰጠኝ የዛን ጊዜም አንድ ጊዜ ላውራ እላለሁ። Okay፣ አንቺ ደግሞ ፌቤ ተባልሽ፣ አንቺን ብሎ አማራ፣ አንቺ ርካሽ ቆሻሻ ሴት፣ የትልቅ ቀላል ቅናተኛ ነሽ አንቺ። ሲጀመር ብዙ ቦታ ይሻለሁ። አንቺ ፌበን የተባልሽ ቆሻሻ ሴት አልጋ ያዘች። ይኸው ከጀርመን አልጋ መያዝ ተጀምሯል። ቆመ የምትሄዱ ሁሉ እዚህ ውስጥ ያላችሁ ሁላችንም ተረኞች ነን። Okay፣ እኔ ዛሬ አልጋ ይዣለሁ፣ ነገ እያንዳንድሽ አልጋ ትይዣለሽ። Okay፣ ቆሞ የሚሄድ ሁሉ አንድ ቀን ይወድቃል። ጀግና ራሱ እኮ ይወድቃል። ጀግና ራሱ እኮ መጨረሻ ላይ ይወድቃል። እኔ ነኝ ያለ ጀግና ይወድቃል፣ እንኳን እኔ ማለት ነው። ሞት ደግሞ በእኔ አልተጀመረ። እኔ ብሞት ሞት በእኔ አልተጀመረ። አንቺ ትልቅ ሴት ነሽ። ምን የኔን ሞት አስመኘሽ? ትልቅ ሴት ነሽ። ምን አይነት ሴት ናት ይቺ? እድሜ የማይገድባት አያት ሆነሽ። እኔ ይዟችሁ ሂድ አይደለም። እኔ እንደናንተ ክፉ አይደለሁም። እናንተ አሪዮሶች ሕፃን ልጅ የምትገሉ በ sniper ነገሩ ጭንቅላት የምታፈነዱ አይደላችሁ እንዴ? የሕፃን ልጅን ጭንቅላት እኮ በ sniper የምታፈነዱ እኮ ናችሁ እናንተ። እንዴት ለእኔ ታዝናላችሁ? እኔንማ ብታገኙኝ ስጋዬን ጠብሰሽ ነበር ብትበዩ ስጋዬን። በዛ ላይ ደግሞ አሁን ጠቋቅር ያለው እንጂ እቺ በሽታዋ እንዴ እንትን እኮ ነው የምመስለው፣ ብርቱካን እኮ ነኝ። በቃ ግምጥምጥ አድርጋችሁ ነበር የምትበሉኝ እነ ጂጂክያ። አንቺ አጋሰስ፣ አንቺ ፌበን የተባልሽ ደግሞ ማለት ነው። አንቺ ቆሻሻ፣ እንዳንቺ አይነት ቆሻሻ የለም። አማራ ሆኖ እኔን ትሙት ሙች የሚለኝ አማራ የለም የለም። አማራ ነኝ ብለሽ በአማራ ሕዝብ ሌላ ብሔር ስትሰድብ የኖረች፣ እኔ ሌላ ብሔር አልተሳደብኩም።
አማራን አትግደሉት ነው ያልኩት። አማራ የኢትዮጵያ ባለውለታ ነው። አማራን አትግደሉት፣ መርጣችሁ በማንነቱ አትግደሉት ብዬ ለህዝቤ ነው ድምፅ የሆንኩት። በዚህ መታነቅ ትችያለሽ። ዛሬም እላለሁ፣ ጉድጓድ እስከምገባ ድረስ እላለሁ። Okay፣ እስቲ ጂጂ ኪያ አንቺ ቅማላም ውጪና እስቲ አባትሽን ጥሪው ጥሪው፣ ሞቶም ከሆነ ጥሪው፣ አትፍሪ። እኔ አባቴን ይኸው በ confidence እየጠራውልሽ ነው። እስቲ ጥሪው አባትሽን። የለም አታውቂውም፣ አታውቂውም። አንቺ ጉድፈቻ ያደግሽ ኦሮምኛ የማታውቂ አህያ። እኔ እንኳን ሻሸመኔ እየሄድኩኝ ማለት ነው፣ ከሐዋሳ ሻሸመኔ እየሄድኩኝ ኦሮምኛ በደንብ አውቃለሁ። አንቺ እኮ እንዴት ሰው የአባቱን ቋንቋ አያውቅም? ጀርመን ሀገር ላይ ማለት ነው ሶስት ጊዜ ወደቀችና ትምህርት ቤት ገብታ ሶስት ጊዜ የወደቀች መሀይም ደደብ። መጨረሻ የጀርመን አስተማሪዎች ምን እንዳለው "Du bist dumm" አሏት። አንቺ ደደብ ነሽ አሏት። Okay፣ አንቺ አህያ። ይኸው ዛሬ live ገባው። ምን ይዋጥሽ? ምን አባሽ ይዋጥሽ? ይኸው ዛሬ እኔ ይኸው live ላይ ገብቻለሁ። ንገሯት ለዚች ፌበን ለተባለች አህያና ለዚች ለጂጂኪያ ለተባለችው ንገሯት። ለአማራ ብላ ምንድን ነው የኦሮሞን ሕዝብ ከ South ከደቡብ መታ ስትሳደብ ነበረ። አሁን ይኸው በእግዚአብሔር እጅ ተይዛለች፣ ልትሞት ነው። በተራቅራቅራቅራቅራቅ ሞት ብርቅ ነው እንዴ? ሞት ብርቅ ነው። አንቺ አጋሰስ አንቺ እኔ እኮ እኔ ብሞት ማለት ነው አንዴ ነው። አንቺ እኮ በቁምሽ የሞትሽ ነሽ ጂጂኪያ፣ በቁምሽ የሞትሽ አጋሰስ ወራዳ የተዋረድሽ ሴት። ነገ ልጆችሽ ልጆች ሲያርጉ የሚያፍሩብሽ የሚያፍሩብሽ። እሬቻ ወጥተሽ አይደለ እንዴ እዚህ ጀርመን ጸጉርሽን አውጥተው ቀጥቅጠው ያባል። ቆይ guys፣ break ልውሰድ። Break time ይባላል እንዴ? ስድቧንም ሳልጨርስ በዚሁ ባሸልብስ እናንተ። እንዴ እቺ አህያ ገርማኝ ነው። እኔ ደግሞ ከማንም የገረመችኝ ያቺ ፌበን የተባለችዋ ኦክሲጅን እያለች ስድብ ይላል እና ቀላል እናንተን በኦክሲጅን ነው እንጂ መጨፍጨፍ። እናንተን ኦክሲጅን እየወሰዱ ነው እንጂ። ጠብቁኝ ትንሽ እሺ፣ energy ልሰብስብ። እናንተ ሰላም እንዲህ እየሳቀች ነው ብትሞት እንኳን ማለት ነው። በቃ የሆነ ፈታ ብላ ነው። ለማንኛውም አንቺ አህያ ጂጂ የተባልሽ ማለት ነው ፍቅያውን ወጣለሁ። እነዚህን አህያዎች ትንሽ ልንገራቸው እኮ ብዬ ነው። የሞትኩ መሰላቸው። ኦክሲጅን አፌ ላይ አድርጌ እንትን ስል በቃ የሞተች መስሏቸው ሰላም ልትሞት ነው አልጋ ይዛለች እልልልልልል ያላችሁ እውነት አፈር ሆናችሁ ትበሉኛላችሁ። እናንተ በእውነት እነዚህ አውሬ ናቸው። እግዚአብሔርም ተሽሎኛል፣ ረግጥሻለሁ። እያንዳንድሽ ኦክስጅን እየሳብኩ ረግጥሻለሁ። ምን አባሽ ታሪክ አለሽ? ሂልማሃራ ታካብዳላችሁ። ዳና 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 አጼዎቹ አልሰማም።
እኔ ውድ እግዚአብሔር ይፈውስሽ የኔ ማር። እንዴት ነሽ እህቴ? ይሰማል ማሪ፣ እንዴት ነሽልኝ?
አውሪ አውሩ፣ እናንተ አውሩ። Live ላይ እንዳለው ይወቁ። እኔ ማውራት አልችልም። እሺ።
እሺ፣ ሰላሚና አይዞሽ። እሺ፣ ምንድን ነው እሱ ጉንፋን ምን አሁን አየር ለውጥ ስለሆነ እኮ ሁሉም ሰው ነው እንደዚህ አይነት እንትን የሚለው። አየር ሲቀያየር ይታመማል። አዲስ ነገር አይደለም። ምድረ ሟርተኛ ሁሉ ተሰብስቦ እንትን የሚለው እዛ ለራሳቸው ያደርግላችሁ፣ ለልጇና ለቤተሰቦቿ ትኑርላቸው።